ሰላም ውድ የዳሎል ቲዩብ ቤተሰቦች፣ እንደተለመደው ዛሬም ሁለት ባለ ታሪክ ይዤላችሁ ቀርቤያለሁ። በቃና ቴሌቪዥን ምሽት 2 ሰዓት የሚተላለፈው ማዕበል ተከታታይ የቤተሰብ ድራማ ላይ አይሊን የምትወደው እንዲሁም እሱ ራሱ የሚወዳት የሙራት ወንድም ሆኖ ስለሚተውነው ስለ ሶነር እና የእሱ ታማኝ አገልጋይ እና ቅን ሰው ስለሆነው ስለ ሱላይማን እውነተኛ የህይወት ታሪክ አስቃኛችኋለሁ። ለዳሎል ቲዩብ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በማብራት በቃና ቴሌቪዥን የምትወዷቸውን እንዲሁም በዓለም ላይ የሚያስደምሟቸውን ተዋናዮች እውነተኛ ታሪክ ማግኘት ይችላሉ። ለዳሎል ቲዩብ ቤተሰቦች ደግሞ ሶነርን እና ሱላይማንን የምትወዱ like፣ የምትጠሏቸው ደግሞ አንድ ቁጥርን በ comment አስቀምጡልኝ። እኔ ወደ ታሪኩ አልፋለሁ። የተወለደው እንደ አውሮፓውያን አቆጣጠር ጥቅምት 11 1975 ዓ.ም በአሁኗ የቱርክ ዋና ከተማ በአንካራ ነው። ቤተሰቦቹ ከሳርጄሽ የመጡ በቡርሳ የሰፈሩ ስደተኞች ሲሆኑ የመጀመሪያና ሁለተኛ ደረጃ ትምህርቱን በአንካራና በያሎቫ ተምሯል። የተቀሩትን ሌሎች ትምህርቱን በካራምሴልም ቀጥሏል። እንደ አውሮፓውያን አቆጣጠር በ2001 ከአናዶሉ ዩኒቨርሲቲ ከስቴት ኮሌጅ በቲያትር ጥናት በዲግሪ ተመርቋል። እንደገናም እንደ አውሮፓውያን አቆጣጠር በ2010 ከባሄር ዩኒቨርሲቲ በትወና ሁለተኛ ዲግሪውን አግኝቷል። ከ2001 እስከ 2003 እንደ አውሮፓውያን አቆጣጠር አናዶሉ ዩኒቨርሲቲ በሚማርበት ጊዜ በቲያትር አናዶሉ ውስጥ ሰርቷል። ወደ ኢስታንቡል ከተዘዋወረ በኋላ በተለያዩ ፊልሞች እና በቴሌቪዥን ተከታታይ ድራማዎች ላይ ተውኗል። ከ2003 እስከ 2004 ኤሄር ሳህነሲ ኦዩንኩሊ፣ ከ2004 እስከ 2005 ለሴማቨር ኩባንያ፣ ከ2005 እስከ 2007 የመድረክ ተዋናይ ሆኖ ሰርቷል። በያኒክ አዛ የቴሌቪዥን ተከታታይ ድራማ ውስጥ ከተወነ በኋላ የተመልካቾችን ትኩረት አግኝቷል። በመቀጠል በነፍስ ቫታን ሰአልሱናስ ይስባክ በተሰኘው ፊልም በመሪነት ተወዳጅነቱን ጨመረ። በአይሌ ቢርጌ ዘማንኪ ላይ ወይንም በቃና ምሽት 2 ሰዓት በሚተላለፈው በማዕበል ላይ ሶነር ታላሶግሉን ሆኖ በመጫወት ትልቅ እውቅናን አግኝቷል። ትክክለኛ ስሙ ሜቴ ሆሮዞግሉ ይባላል። ሶነር ባለትዳርና የአንድ ልጅ አባት ነው። ሚስቱ ኤሊፍ ሶንሜዝ ትባላለች። ወደ ትዳርም የገቡት እንደ አውሮፓውያን አቆጣጠር በ2011 ዓ.ም ነው። ከማዕበሏ ጀሚሌ ጋር በድጋሚ ጉልቲፒ ወይንም The Outsider ላይ አብረው ተውነዋል። በቱርክ የፊልም ኢንዱስትሪ ከፍተኛ ዝናን ካለው፣ በዓለም ላይ በብዙ ሀገራት በብዙ ቋንቋ ተተርጉሞ የታየውን፣ ብዙ እውቅ ተዋናዮች የተወኑበትን Muhteşem Yüzyıl Kösemi ላይ ተውኗል።
Knows exactly what she wants. Fancy places, restaurants. Moving past, I kissed.
ወደ ሁለተኛው ባለታሪኬ ሳልፍ የማዕበል ተከታታይ ድራማን ካደመቁ ተዋናዮች መካከል አንዱ ነው። በትክክለኛ ሕይወቱ ሙዚቀኛ፣ ተዋናይ ማለትም የመድረክም የቴሌቪዥንም ተዋናይ ነው። በ1968 ዓመተ ምህረት ነው በድሮዋ የቱርክ ዋና ከተማ በኢስታንቡል የተወለደው። በቱርክ የፊልም ኢንዱስትሪ ከፍተኛ ተመልካችን ያገኘው እንደ አውሮፓውያን አቆጣጠር በ2010 በተሰራው ቦየር ጌርዛማንኪ ወይም በቃና ቴሌቪዥን ተተርጉሞ ምሽት 2 ሰዓት ላይ በሚተላለፈው በማዕበል ተከታታይ ቴሌቪዥን ድራማ ውስጥ ሱላይማንን ሆኖ ከተወነ በኋላ ነው። በኢስታንቡል ከፍተኛ እውቅና ባለው በጋላታ ሳራይ ሁለተኛ ደረጃ ትምህርት ቤት ተምሯል። በዚያም ተማሪ እያለ ለኬ ከተባለ የሙዚቃ ባንድ ጋር ጊታርና bass ጊታር ይጫወት ነበር። ቡድኑ ከተበተነም በኋላ እንደ አውሮፓውያን አቆጣጠር በ1998 ሌላ ልኬ የተባለ አልበም ሰርተዋል። ትክክለኛ ስሙ ሬናን ቢልክ ይባላል። ለትንሽ ጊዜ በታተመው ዕለታዊ የሶል ጋዜጣ ላይ ስቴን በሚል ርዕስ ሳምንታዊ አምድ ጽፏል።
ለተወሰነ ጊዜ በኢዝሚር ከኖረ በኋላ እንደ አውሮፓውያን አቆጣጠር በ2005 ወደ ኢስታንቡል ተመልሶ መጥቷል። በአርበኞች ግንባር ሰልፎችና በኩባ ወዳጅነት ማህበር በተዘጋጀው የወዳጅነት ኮንሰርት ላይ ባሳየው ችሎታ ሰልፎቹ ከወዳጅነት ባሻገር ለሕዝብ ይፋነት ምሳሌን አቅርበዋል። ሱሌይማን ማሮሊያ የተባለች ሴት አግብቶ ልጆችን ወልዷል። 10 ተከታታይ ቴሌቪዥን ድራማዎችንና ሁለት የመድረክ ቲያትሮችንም ሰርቷል።
Shakes her hair in